ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ገነት ቆሞስ አባ ቶማስ ወልደ ጎርጎርዮስ የዚህ ታላቅ ደብር አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ክቡር መምህራችን መጋቤ ሐዲስ መምህር አክሊለ ሰማዕት የዚህ ታላቅ ደብር የመጻሕፍት መምህርና የስብከተ ወንጌል ኃላፊ፣ ክቡራን ሊቃውንተ ቤተ ክርስቲያን መምህራን፣ ክቡር መምህራችን መምህር ሄኖክ፣ ክቡር መምህራችን መምህር መገራ የዚህ ታላቅ ደብር መምህራነ ወንጌል፣ ክቡር መምህራችን ተጋባዚ የዛሬው እንግዳችን መምህር ዘማሪ ቀሲስ እስጢፋኖስ፣ ክቡራን አበው አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ በቅድስናው ስፍራ የተገኛችሁ የዚህ ታላቅ ደብር ዘማሪያንና ዘማሪያት፣ በቅድስናው ስፍራ የተሰበሰባችሁ እግዚአብሔር የሚወዳችሁ እናንተም እግዚአብሔርን የምትወዱ የምታገለግሉ ሁላችሁ እንደየግብራችሁ እንደየማዕረጋችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናት ባሰባሰበን በኃያሉ በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። እግዚአብሔር አምላካችን ይህችን ዕለት ይህችን ሰዓት በዕድሜያችን ላይ ጨምሮ በተቀደሰው ስፍራ በምሕረቱ አደባባይ በይቅርታው ቦታ ተሰባስበን በፍቅር በሃይማኖት ሆነን ቃሉን እንድንሰማ በረከቱን እንድናገኝ የፈቀደልን የአባቶቻችን የቅዱሳን አምላክ የሁላችንን አምላክ ሕያው ባሕርይ አምላካችን ዛሬም ዘወትርም በፍጡራኑ አንደበት ከምድር እስከ አርያም ከጽንፍ እስከ ጽንፍ የተመሰገነ ይሁን። ወልድየ በሃይማኖትከ በምግባርከ ይትከሠት ሃይማኖትከ። ልጄ በስራህ ሃይማኖትህ ይገለጥ። ሃይማኖትህ በስራህ ይገለጥ። መጽሐፈ ሲራክ ምዕራፍ 3 ከቁጥር 17 ላይ መነሻ አድርገን እንደ እግዚአብሔር ቅዱስ ፈቃድ በዚሁ ርዕስ እንማማራለን። ወልድየ በተግባርከ ይትከሠት ሃይማኖትከ፣ ልጄ ሃይማኖትህ በስራህ ይገለጽ። ሃይማኖት በስራ ሲገለጥ፣ ሃይማኖትና ምግባር አንድ ላይ ሲሄድ እግዚአብሔር ይደሰታል፣ ዋጋም እናገኝበታለን። ሃይማኖት ያለ ምግባር፣ ምግባር ያለ ሃይማኖት ደግሞ ቦታ ስለሌለው ዋጋ ስለማያሰጥ ይህን ሲራክ፣ ጠቢቡ ሲራክ ሃይማኖትህ ሃይማኖት የማይታይ ነው፣ ሃይማኖት የማይዳሰስ ነው፣ ሃይማኖት የማይጨበጥ ነው። በልብ በእምነት ብቻ ከእግዚአብሔር ጋር የሚገናኝበት መንፈሳዊ መንገድ ነው። ስለዚህ ይህ የማይታየውን በሚታየው ስራ መግለጥ እንዳለብን መጽሐፉ ያስረዳል። በዛሬው ዕለት የሚከበሩ የቤተ ክርስቲያን እንቁ አባቶች አሉ። ዋናው ዛሬ የኢየሱስ ክርስቶስ በዓለ ልደት ተብሎ ይከበራል። በየወሩ የምናስበው ነው። በዓለ ወልድ ነው። ሁለተኛው ደረጃ ደግሞ የእሱ ቅዱሳን እነ ታላቁ ሊቀ ጳጳሳቱ አባ ጴጥሮስ ሰማዕት የማይረሱ ናቸው። እነ ሐዋርያው የቅዱስ ጴጥሮስ ደቀ መዝሙር ቀሌምንጦስም እንደዚሁ በዓለ ዕረፍቱ ነው። ስለዚህ እነዚህ በሃይማኖታቸው በስራቸው ሃይማኖታቸውን የገለጡ፣ ሃይማኖታቸውን ለዓለም የመሰከሩ ያስተማሩ ናቸው። ሃይማኖት ወልድየ ልጄ ሃይማኖትህ በስራህ ይገለጥ። ቅዱስ ያዕቆብ ሃይማኖት ያለ ምግባር፣ ምግባር ያለ ሃይማኖት ቦታ እንደሌለው አስረግጦ ነግሮናል። ከማሁ ሃይማኖትኒ እንተ አልባቲ ምግባረ ሠናይ ምውት ይእቲ ለሊሃ ከመ ሥጋ እንተ አልባቲ ነፍስ። ሃይማኖት ያለ ስራ፣ ስራ ያለ ሃይማኖት የሞተች ናት። ስጋ ከነፍስ ተለይታ፣ ነፍስ ከስጋ ተለይታ ለየብቻቸው ሰርተው ዋጋ ማግኘት እንደማይችሉ ሁሉ ስጋ ከነፍስ ከተለየች መንቀሳቀስ አትችልም። አንሳሶ የላት። እንደገና ሰርታ ንስሐ ገብታ አትርፋ አትረፍርፋ ከእግዚአብሔር ጋር መታረቅ አትችልም። መነሳት መቆም የለባትም፣ የላትም። ስለዚህ ነፍስ ከስጋ እንደተለየችው በድን ወይም ሬሳ ብለን እንደምንጠራው ሃይማኖት የሌለው ስራም ወይም ስራ የሌለው ሃይማኖትም እንደዚሁ ነው። ሃይማኖቱ ነፍስ ናት፣ ስራው ደግሞ ስጋ ነው። በዚህ መልኩ ቅዱስ ያዕቆብ በምዕራፍ 2 ከቁጥር 17 ላይ በደንብ ገልጾታል። እስኪ ሃይማኖትህ እስካሳየኝ እስከ ማለት ድረስ፣ ያለ ስራ ሃይማኖት እስካሳየኝ፣ ያለ ሃይማኖት የሚሰራ ስራ እስካሳየኝ፣ ሃይማኖት ይዘው ስራቸው ድውይ ሲፈውሱ፣ ዕውራን ሲያበሩ፣ ባሕርን ሲከፍሉ፣ ከሚነደው እሳት ውሃውን አድርገው እሳቱን ሲያቀዘቅዙ፣ ከሚባላው ከአንበሳ ጋር ኑሯቸው ሲመሰርቱ፣ ይልቁንም አንበሳዎቹም ነምሮቹን ታዛዥ አድርገው፣ ጓደኛ አድርገው፣ አብረዋቸው አጃቢ ደቀ መዛሙርት አድርገው ሲኖሩ የነበሩ ቅዱሳን እነ ሳሙኤል ዘዋልድባ፣ እነ ጻድቁ አቡነ ገብረ መንፈስ ቅዱስ፣ ሌሎችም ቅዱሳን ተጠቃሾች ናቸው። ሃይማኖታቸው ነው ለዚህ ስራ ያበቃቸው። በውስጡ ያለው ሃይማኖት የማይታየውን ሃይማኖት በሚታይ ስራ ገልጠውታል። እነ ቅዱስ ጴጥሮስ በጥላቸው ድውያን የሚፈውሱ፣ ሙታንን ያስነሱ፣ ሃይማኖታቸው በውስጥ ያለው የማይታየው በስራቸው ታይተዋል። በዛሬው ዕለትም ታላቁ ሊቅ ጴጥሮስ ለመጀመሪያ ጊዜ አርዮስን ያወገዘው፣ አርዮስን አውግዞ የለየው፣ በዓለ ዕረፍቱ ሰማዕትነት የተቀበለበት ተፍጻሜተ ሰማዕት የሚባል ቅዱስ ጴጥሮስ ነው። ኅዳር 29 በዓለ ዕረፍቱ ነው የሚባለው። ስለዚህ መጀመሪያ ይህን ታላቅ አባት የስዕለት ልጅ ነው። በስዕለት ነው የተወለደው። ቴዎድሮስና ሶፊያ ይባላሉ ወላጆቹ። እግዚአብሔርን ሲለምኑ በንጽህና ሆነው፣ በቅድስና ሆነው፣ በፍቅር ሆነው፣ በመከባበር ሆነው ያለ ነቀፋ ያለ ነውር ትእዛዘ እግዚአብሔርን በመጠበቅ ልጅ አጣን ብለው በትዳራቸው እንከን ሳይፈጠር፣ ጭቅጭቅ ሳይፈጠር፣ መነቃቀፍ ሳይፈጠር፣ ያንተ ነው ያንቺ ነው ምክንያቱ ያንተ ነው ሳይባባሉ፣ ያንተ ነው ያንተ ነው ሳይባባሉ ልጅ የሚሰጥ እግዚአብሔር ነው፣ ልጅ የሚነሳም እግዚአብሔር ነው። ከሰጠን እግዚአብሔር እንለምናለን፣ ካልሰጠንም እግዚአብሔር ካልፈቀደ አይሆንም ብለው በፍቅር የሚኖሩ ነበሩ። ስለዚህ የሐምሌ 5 ቀን የጴጥሮስ የጳውሎስ ቀን ሕልም አይተው ልጅ ትወልዳለህ ተባለች። ልጅ ትወልዳለህ፣ ስሙንም ጴጥሮስ ይባላል። ጴጥሮስ በሉት። ጴጥሮስ ማለት ምን ማለት ነው? መሰረት ማለት ነው። የሃይማኖት መሰረት፣ የስልጣነ ክህነት መሰረት፣ የሹመት መሰረት፣ የመልካም ስነ ምግባር መሰረት ነው ጴጥሮስ ማለት። አምላካችን አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ ብሎ መስክሮለታል ጴጥሮስ። ስሙን ከስምዖን ቀይሮ ጴጥሮስ ብሎ ስሞታል። ወእሁበከ መራኁተ ሰማያት ብሎ የሰማይን ቁልፍ ሰጥቶታል ጴጥሮስ። በሱ ስም በሐዋርያው በሊቀ ሐዋርያት በቅዱስ ጴጥሮስ እንዲሰየም መልአኩ አስቀድሞ ሳይወለድ ለእናቱ ነግሯት። ስለዚህ ተወልዶም በቤተ ክርስቲያን ሲማር አድጎ እስከ ማዕረገ ጵጵስና ደርሰዋል። እሱ በነበረበት ጊዜ የነ ዲዮቅልጥያኖስ ዘመን፣ ዘመነ ሰማዕታት የተመቻቸ ዘመን አልነበረም። እንደዚህ ተሰባስቦ አምሮባቸው ደምቀው የሚዘምሩበት፣ የሚማሩበት፣ ስርዓተ አምልኮውን የሚፈጽሙበት ጊዜ አልነበረም። እኛ ዘመኑ ሰጥቶን መጠቀም ነው ያቃተን። ሁሉ እያለ፣ ዘማሪው እያለ፣ ዝማሬው እያለ፣ መምህሩ እያለ፣ ቅዳሴው እያለ፣ ሰዓታቱ እያለ፣ አገልግሎቱ ሳይቋረጥ እኛ ነው የደከምነው፣ እኛ ነው የሞትነው፣ ሕሊናችን ነው የሞተው የወጣው ከዚህ። ዝም ብለን ነው የምንመላለሰው በዘልማድ። አስመሳይነት የበዛበት ዘመን ነው። ድራማቲክ እንደ ድራማ ሰሪ የሚመላለስበት ዘመን ነው። እውነተኛ ክርስቲያን ፈልጎ ለማግኘት ከባድ ነው። እነ ቅዱስ ጴጥሮስ ግን በዘመኑ የነበረው ዘመነ ሰማዕታት ተጋፍጠው ሃይማኖታቸውን የመሰከሩ ናቸው። አንገቱን አሳልፎ የሰጠ ነው። ወመጠወሙ ክሳዶ ክብርተ፣ አንገቱን ፊቃሩን አውልቆ አንገቱን የሰጠ ነው። ስለዚህ ሃይማኖት ማመን ማለት ነው። በማን ማመን ነው? በእግዚአብሔር ማመን። እኔ ፍጡር ነኝ፣ ፈጣሪ አለኝ። ፈጣሪ ደግሞ ሥላሴ ነው። ሥላሴ አንድም ሦስትም ይሆናሉ። በአንድነታቸው ምንታዌ የሌለባቸው፣ በሦስትነታቸው ርባኤ የሌለባቸው፣ አንድም ሦስትም እየተባለ እየተሰለሱ እየተቀደሱ ለዘላለም ይኖራሉ። አንድነትም ሦስትነቱን ሳይጠቀልለው፣ ሦስትነቱ አንድነቱን ሳይለያየው በአንድነት በሦስትነት ሲሰለስ ሲቀደስ ይኖራል። ስለዚህ ከነዚህ ከሶስት አካላት ከሥላሴ አንድ አካል ወልድ ኢየሱስ ክርስቶስ ወደዚህ ዓለም መጥቶ በድንግል ማርያም የተወለደ ነው። ሰውም አምላክም ነው። አምላክም ሰው ነው። ሰው ሲሆን አምላክነቱ፣ መለኮትነቱ፣ ረቂቅነቱ፣ ሙሉእነቱ ሳይለቅ በተአቅቦ ግዙፍ ሰው ሆነ፣ የሚዳሰስ ሰው ሆነ፣ የሚያዝ ሆነ፣ የሚበላ የሚጠጣ፣ የሚራብ የሚጠማ፣ የሚደክም የሚተኛ ሆነ። ሰውም የሰው ሥጋ ግዙፍ ሲሆን ግዙፍነቱን ሳይለቅ፣ ተራቢነቱን ተጣሚነቱን ሳይለቅ ደግሞ ቅድመ ዓለም የነበረ አምላክ የሚያድን ሆነ። መለኮትን ተዋሃደ የሚለውን የተዋሕዶ ምስጢር አርዮስ አልተከተለም። ወልድ ምንድን ነው ያለ? ሎቱ ስብሐት ምንድን ነው ያለ? የአርዮስ እንግዲህ ታሪክ እናንተ ታውቁታላችሁ። ስለሱ እየዘረዘርን አንድ ወልድ ፍጡር ነው በመለኮቱ ብሎ ነው የተነሳው። ወልድ ግን በመለኮቱ ምንድን ነው? ፈጣሪ ነው። የዓለም ፈጣሪ ነው። መለኮት ከትስብእት ጋር አዋሂዶ በፈቃዱ፣ እስመ በፈቃዱ ወበሥምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። ቅዱስ ኤፍሬም በማክሰኞ ውዳሴ ማርያም በአባቱ ፈቃድ፣ በራሱም ፈቃድ፣ በመንፈስ ቅዱስም ፈቃድ ሰው ሆኖ አዳነን ነው። ስለዚህ ይህንን ነው የጴጥሮስ ምስክርነት የሰጠው፣ ይህንን ነው የሰጠው። ወልድ በመለኮቱ ፈጣሪ ነው። ወልድ በመለኮቱ አኃዜ ዓለም ነው። ወልድ በመለኮቱ ከአብና ከመንፈስ ቅዱስ አንድ ነው፣ በክብር አንድ ነው የሚል ነው። ስለዚህ ይህንን ነው ሃይማኖት መሰረት ነው። ስራ ደግሞ ወይም ምግባር ደግሞ ጣራውና ግድግዳ ነው። ዮሐንስ አፈወርቅ በድርሳኑ፣ ቅዱስ ጳውሎስ በቆሮንቶስ መልእክቱ ምዕራፍ 3 ቁጥር 10 ይህንን ነው የሚመሰክረው። ሃይማኖትሰ መሠረት ይእቲ ወካልአኒሃ ሕንጻ ወንድቅ እሙንቱ። ሃይማኖት መሰረት ነው። ለምንሰራው ሁሉ መሰረቱ ምንድን ነው? ሃይማኖት ነው። ሃይማኖት የሌለው ስራ መሰረት የሌለው ቤት ማለት ነው። መሰረት የሌለው ቤት ደግሞ ሊጸና አይችልም። ምሰሶ የሌለው ቤት ደግሞ ሊጸና አይችልም። ስለዚህ ያለ እምነት በጎ ስራ እያሉ ሰብአዊ ርኅራኄ የሚያደርጉ ሰዎች አሉ። እምነት እያላቸው ደግሞ እምነታቸው በልብ ሸሽገው በልብ ይዘው የማይመጸውቱ ደግሞ አሉ። ሃይማኖትማ ቅዱስ ያዕቆብ ምንድን ነው የሚለው? አጋንንትኒ የአምኑ ቦቱ ወይደነግጹ፣ አጋንንቱም እኮ ያምናሉ።
እምነት ፍጡራን እንደሆነ ያምናሉ፣ በፈጣሪ ያምናሉ፣ ግን ስራ የላቸውም፣ እምነት ግን የላቸውም። አይሰሩም እንጂ አጋንንትን ኢየአምኑ ቦቱ ወይደነግጹ ብሎ በምዕራፍ 2 ቁጥር 18 ላይ አስቀምጦታል። አጋንንትን ያምናሉ። ስለዚህ አጋንንትን ስራ ግን የላቸውም፣ መልካም ስራዎች ግን የላቸውም። ሁል ጊዜ ዓለም ከተፈጠረ ጀምሮ ክፉ ነው የሚያሰሩ እንጂ በጎ የሚያሰሩት የለም። ማጣላት እንጂ ማስታረቅ የለም በእነሱ ላይ። በዚህ መልኩ ዘየአምን ቦ ቦ ሕይወት ዘለዓለም። የዮሐንስ ወንጌል ምዕራፍ 3 ቁጥር 36 ምንድን ነው የሚለው? በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል። የዘላለም ሕይወትም አያይም። በልጁ የሚያምን ወልድ በመለኮቱ አምላክ እንደሆነ፣ ፈጣሪ እንደሆነ፣ የዘላለም ልጅ እንደሆነ፣ ከድንግል ማርያም የተወለደው በፈቃዱ መለኮቱን ሳይለቅ ረቂቅነቱን ሳይለቅ አምላክ ወሰብእ እንደሆነ የሚያምን ወልደ አብ ወልደ ማርያም ብሎ ቅድመ ዓለም ከአብ መወለዱ ያለ እናት መወለዱ ዘአልቦቱ አብ በሰማያት፣ በሰማያት እናት ሳይኖረው በምድር ደግሞ አባት ሳይኖረው ከእመቤታችን መወለዱ የሚያምን የዘላለም ሕይወት አለው ይላል። የዘላለም ሕይወት ያለው ይሄ አይነት እምነት ያለው፣ ከዚህ እምነት ውጪ ያለው ቅድመ ዓለም ልደቱን ድኅረ ዓለም ከእመቤታችን መወለዱን የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል። ቁጣው በእርሱ ላይ ይኖራል እንጂ የዘላለም ሕይወት አያገኝም። አያገኝም ብቻ ሳይሆን አያይም። ማየትና ማግኘት ይለያያል። የምናያቸው ሁሉ የኛ አይደሉም። የምናያቸው ሁሉ ገንዘብ ማድረግ አንችልም። ስለዚህ ማየትም አይፈቀድለትም፣ አያይም። ስለዚህ የተወደዳችሁና የተከበራችሁ እምነታችን ምን ይመስላል? የእኛ እምነትስ ምን ላይ ነው ያለው? በመጽሐፉ ሲመዘን፣ በመጽሐፉ መስታወትነት ሲታይ እምነታችን ምንድን ነው የሚመስለው? ጴጥሮስ በሃይማኖቱ አንገቱን ሰጠ። ለምን? ለሃይማኖት፣ ለኢየሱስ ክርስቶስ ወልደ አብ ወልደ ማርያም ብሎ ተሰየፈ፣ ራሱን አሳልፎ ሰጠ። እንደ ቅዱስ ጴጥሮስም ሐዋርያውም እንደ ቅዱስ ጳውሎስም በሰይፍ ተመቱ። የእኛ ሃይማኖትስ በምን ይገለጣል? በምንድን ነው መገለጫው? ሃይማኖትህ በስራህ ይገለጥ ነው የሚለው። እኛ እንኳን አንገታችን በሰይፍ እንሰጥ ይቅርና በሰላም መጥተን ቆርበን መሄድ አቅቶናል። ለመቁረብ ተለምነን ንስሐ ለመግባት አልቻልንም። ንስሐ ለመግባት እንግዲህ ራሳችን ለማዳን አልቻልንም። ይህም ሰማዕትነት ሆኖናል። በንጽህና መመላለስ ሰማዕትነት ሆኗል። ከዝሙት መጠበቅ ሰማዕትነት ሆኗል። ከዘረኝነት መራቅ ሰማዕትነት ሆኗል። ከመለያየት፣ ከአድመኝነት፣ ከጎሳነት ወጥተን አንድ አምላክ፣ አንድ እግዚአብሔር፣ አንዲት ድንግል ማርያም፣ አንድ መንግሥተ ሰማያት አለን ለማለት ሰማዕትነት ሆኖናል። በዚህ ዘንድ ሌላ ሰማዕትነት የለም። ይህ ነው ትልቁ ሰማዕትነት የሆነ። ከእግዚአብሔር ይልቅ ዘር አበለጠ። ከእግዚአብሔር ይልቅ መለያየትን አልበለጠ። እግዚአብሔር አንድ ለማድረግ ዝም ብሎ አይደለም አንድ ሆኖ ያለ፣ ሕይወቱ ሰጥቶ ነው። ሕዝብና አሕዛብ ሥጋና ነፍስ አንድ ለማድረግ ከራሱ ጋር ለማስታረቅ ውድ ሕይወቱን ከፍሎ በቀራንዮ ተሰቅሎ ተገርፎ ነው አምላክ ፍቅርን የሰጠን። ክብርና ምስጋና ለአምላካችን ይሁን። በእግዚአብሔር ልጅ የማያምን በነፍሱ ምስክር፣ በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በነፍሱ ምን አለው? ምስክር አለው። በእግዚአብሔር ልጅ የሚያምን፣ የአብ ልጅ የድንግል ማርያም ልጅ ብሎ የሚያምን ለነፍሱ ምስክር አለው። ከሞት በኋላ ይመሰከርለታል። ከሞት በኋላ የኔ ልጅ ነው ይባላል።
በ40ና በ80 ከአብራከ ሥላሴ ከማኅፀነ ዮርዳኖስ ተወልዷል። በማን ደም ነው የተጠመቀው? ከማን በወጣ ነው የተጠመቀው? የማን ምግብ ሥጋ ነው የተበላው? የኢየሱስ ክርስቶስ ነው። የምንጠመቀው ማየገቦ ከኢየሱስ ክርስቶስ ከቀኝ ጎኑ በዕለተ ዓርብ የፈሰሰ ነው። ያ የሚቀርበው ውሃ ቄሱ መጽሐፈ ክርስትናን ደግሞ አሐዱ ብሎ በባረከው ጊዜ ማየገቦ ይሆናል። የኢየሱስ ክርስቶስ በዕለተ ዓርብ ከቀኝ ጎኑ እንደ ለፊደል ውሃና ደም ሆኖ የፈሰሰውን ውሃው መጠመቂያ ይሆናል። የጥምቀታችን ነው፣ ልጅነት የምናገኝበት ነው። ደሙ ደግሞ በቁርባን ጊዜ የምንቀበለው ነው። ያ ስጋው ደግሞ የምንቀበለው ሁል ጊዜ ዘላለማዊ ሕይወታችን ነው። መጨረሻ እመጣበታለሁ። ስለዚህ ምስክር አለው። በእግዚአብሔር ልጅ የማያምን ግን እግዚአብሔር ስለ ልጁ የመሰከረውን ምስክር ስላላመነ ሐሰተኛ አድርጎታል ይላል። አንደኛ ዮሐንስ ምዕራፍ 5 ከቁጥር 10 ላይ ያለው፣ የዮሐንስ መልእክት ምዕራፍ 5 ከቁጥር 10 ላይ ያለው፣ በእግዚአብሔር ልጅ የማያምን ግን እግዚአብሔር የመሰከረው ስለ ልጄ ዝንቱ ውእቱ ወልድየ ዘሎቱ ስምዕዎ፣ ይህ ልጄ ነው ያላችሁን ስሙት፣ ታዘዙት፣ የምመለክበት የሚሰገድለት ልጄ ይህ ነው ብሎ እግዚአብሔር አብ በደብረ ታቦርም በዮርዳኖስ በጥምቀት ጊዜ መስክሮለታል። ስሙት ተብለን። ስለዚህ መስማት ከኛ ይጠበቃል። ሰምቶ ዝም ብሎ መሄድ ሳይሆን የታዘዝነውን ኢየሱስ ክርስቶስ ያዘዘንን ስርዓቱን መጠበቅ ደግሞ ከኛ ይጠበቃል ወገኖቼ። ስለዚህ በዚህ መልኩ ነው ሃይማኖት የተስፋ ሁሉ ማለቂያ የሌለው የተስፋ ምንጭ ነው። ሃይማኖትሰ ጥይቅት ይእቲ ለዘይሴፈዋ፣ ዕብራውያን ምዕራፍ 11 ከቁጥር 1 ጀምሮ ያለው፣ ሃይማኖት ተስፋ ለሚያደርጋት የፈለገውን በመፈጸም የታመነች ናት፣ የተረዳች ናት፣ የታወቀች ናት ይላል። ሃይማኖት ተስፋ ባይኖርማ ያው በዚህ ዘመን እኮ መሻገር አይቻልም። አይደለም እንዴ? ክርስቲያን ተስፋ አይቆርጥም ይባላል። በየጊዜው አሁን ያለንበት ዘመን የስጋት ዘመን ሆኗል። ወጥቶ ለመግባት አስፈሪ ዘመን ነው ያለነው። ኑሮ ውድነቱም አስፈሪ ዘመን ነው። ኑሮ ራሱ እንዴት ነው እየተባለ እየተፈራ ነው። ግን ተስፋ ስላለን ዛሬ ቢርበንም ነገ እንጠግባለን። ዘንድሮ ቢርበንም ከርሞ እንጠግባለን። ዛሬ ብንታመምም ነገ እንድናለን። ዛሬ ስራ ብናጣም ነገ ስራ እናገኛለን። ዛሬ ቢጨልምብንም ነገ ደግሞ ብርሃን ይሆናል። ዛሬ ብናዝንም ነገ ደግሞ የደስታ ማለቂያ የሌለው ደስታ ይሆናል። እግዚአብሔር የያዘ ስራው ሁሉ ይለወጣል። እግዚአብሔር ታሪክን መለወጥ ያውቅበታል። ይለወጣል፣ ይለወጣል። ስለዚህ መለወጥ ስላለ ተስፋ የያዘ ክርስትና ተስፋ አይቆርጥም ክርስቲያን። እነ ቅዱስ ጴጥሮስ በወታደር ሲታሰር ሲከበብ በዚህ ብያዝም፣ በዚህ ቢታሰርም፣ በዚህ በስጋ ቢገድሉኝም ነፍሴ ግን መግደል አይችሉም አይደል? ክርስቲያን ስጋ ሊገደል ይችላል፣ ስጋ ሊጎሰም ይችላል፣ ሊገፈተር ይችላል። ነፍስ ግን መግደል የሚችል በዚህ ዓለም የለም። አምላካችንም ይህንን ነው ያሰመረበት። ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ ዳእሙ ፍርህዎ ለዘእምድኅረ ቀተለ ነፍሰኒ ወሥጋኒ ኅቡረ ያሀጉሎ ውስተ ገሃነም። ነፍሳችሁን ስጋችሁን የሚገድሏችሁን የሚያሰቃዩአችሁን አትፍሯቸው። ለምን? ስጋ እንጂ ነፍስን መግደል አይችሉም። እንግዲያስ መፍራት ካለበት መፍራት ያለባችሁን ነገር ምንድን ነው ሲል ነፍስና ስጋ አዋህዶ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ነፍስና ስጋን አንድ አድርጎ የተበተነውን የተበጣጠሰውን ጅማት የተከሰከሰውን አጥንት የፈሰሰውን ደም እንደገና አንድ አድርጎ በሕይወቱ ሲያገለግሉት የነበረውን ነፍስና ስጋ አዋሂዶ እንደገና በገሃነም የሚቀጣ።
መልካም የሰራውን ወደ ገነት ወደ መንግሥተ ሰማያት የሚያወርስ፣ በክብር ላይ ክብር የሚያደርግ፣ ክፉ የሰራ ደግሞ የሚቀጣ ነው። ስለዚህ ለዚህ ነው ዮሐንስን በራእይ ይሄ ኢትፍርህዎሙ የሚለው የማቴዎስ ወንጌል ምዕራፍ 11 ከቁጥር 28 ላይ ያለው። ይህ ደግሞ ቅዱስ ዮሐንስ በራእዩ ወኩን መሃይምነ እስከ ለሞት እስከ ትረክብ ወእሁበከ አክሊለ ሕይወት፣ ወኩን መሃይምነ እስከ ለሞት፣ እስከምትሞት ድረስ አማኝ ሁን፣ በእምነትህ የጸናህ ሁን፣ በእምነትህ የጠነከርክ ሁን፣ እምነትህን አትካድ፣ በእምነትህ ጽና። በእምነትህ እስከ ሞት ድረስ ከጸናህ ምናለ የሕይወት አክሊል ይሰጥሃል አለ። የሕይወት አክሊል ጴጥሮስ ሊቀ ጳጳሳቱ የተቀበለበት ቀን ነው። ክብርና ምስጋና ለአምላካችን። አርዮስን አውግዞ የለየው እነ እለእስክንድሮስ እና አቂላስ ሁለተኛ ጊዜ ለሽምግልና ተቀምጠው ይቅር በለው ማረው ከውግዘቱ ለየው ሲለው ቆዩ ጊዜ ቀጥሮ ሰዶ ከእግዚአብሔር ጋር አጸልዮ አርዮስ በትክክል ከልቡ እንዳልተመለሰ ክህደቱ በልቡ ሰንቆ በልቡ ይዞ በአፉ ግን አምኛለሁ ተመልሻለሁ ብሎ እንደተመለሰ ተገልጦለት እግዚአብሔር ወልድ ኢየሱስ ክርስቶስ ልብሱን ቀዶ ታይቶት ምነው አንተ ጌታዬ ኢየሱስ ክርስቶስ አይደለም እንዴ? አይደለህም እንዴ? መኑ ሰጠጣ ለልብስከ፣ ልብስህ ማን ቀደደው? ማን ነው እንደዚህ ያደረገው ሲል አርዮስ ሰጠጣ ለልብስየ ወፈለጠኒ እምአቡየ ወእመንሕወትየ መንፈስ ቅዱስ። አርዮስ ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስ ፍጡር ብሎ ለየኝ። እንዴ አርዮስማ አምኛለሁ አላለም እንዴ? ተመልሻለሁ፣ የቀለም ሰረገላ የማያሳስተው የለም። ተሳስቼ እንዲህ ብዬ ነበር፣ አሁን ግን ተመልሻለሁና ከውግዘቴ ፍለታኝ ብሎ እኮ ሽማግሌ ልከዋል። የማይመለስ መናፍቅ ነውና ክፉ ነውና ወስክ ግዘተ በዲበ ግዘቱ፣ በግዞት ላይ ውግዘቱን ይጨምርበት ብሎ እግዚአብሔር የተናገረው ጴጥሮስ ነው። እንግዲህ ከእግዚአብሔር ጋር መነጋገር የሚችሉ አባቶቻችን ከእግዚአብሔር ጋር የሚነጋገሩ፣ አዎ፣ ሃይማኖታቸው በስራቸው ሲገለጥ፣ ስራቸው መልካም ስራ ሲሰሩ እግዚአብሔር ያነጋግራቸዋል። እንዳትፈታው ባለው ይጽና ብለው ኋላ በ300 ባለው አጽንተው ያወገዙት ይህንን ነው ማለት ነው። ሃይማኖት መገለጫ አለው። ቅድም እንዳልነው ምንድነው? ሃይማኖቱ በስራው የማይገልጥ ከሆነ ለምሳሌ በቤተሰብ ስንሄድ ስለ ቤተሰቦቹ የማያስብ ማንም ቢሆን ሃይማኖቱን የካደ ከማያምኑ ሰውም ይልቅ የከፋ ነው ይላል። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 15 ላይ ስለ ቤተሰቦቹ የማያስብ፣ ስለ ጎረቤቶቹ የማያስብ፣ ስለ ሽማግሌዎቹ የማያስብ፣ ስለ ታመሙ ሰዎች የማያስብ፣ ስለ ተራቡ ሰዎች የማያስብ፣ ስለ ወደቁ ዘመን ስለ ጣላቸው ሰዎች የማያስብ፣ ስለ ሰው መገፋት፣ ስለ ሰው መራቆት፣ ስለ ሰው መራብ መጠማት የማይጨንቀው፣ የማይገደው፣ የማያሳስበው ሰው ከማያምኑ ሰዎች ይልቅ የከፋ ነው። ከማያምኑ ከእምነቶች እንግዲህ እምነት ከሌላቸው ያው ቦታ የላቸውም አይደል? እምነት የሌለው በዚህ ዓለም ላይ ብዙ ሊኖር ይችላል። ስለዚህ ከዛ የከፋ ነው። አማኝ እንኳን ሊባል፣ እንኳን ክርስቲያን ነው ሊባል፣ እንኳን የክርስቲያን ልጅ ነው ሊባል ከማያምነው ሰው የከፋ ነው ይላል። አሁን ለቤተሰቦቻችን እናስባለን ወገኖች፣ ሳናውቀው እኮ ወጥተናል እኮ ከሃይማኖት፣ ሳናውቀው እኮ ርቀናል። አሁን እኮ ችግር ያለው ወላጆችና ልጆች ርቀት አላቸው። ከሰማይና የምድር የራቀ ነው። ወላጆች ልጆቻቸውን ወልደው አሳድገው ማዘዝ አልቻለም፣ መላክ አልቻለም። ልጆች ለወላጆቻቸው መታዘዝ አልቻለም። ራስ ወዳዶች ሆነው ወላጁን የሚንቅ ትውልድ፣ ወላጇን የምትንቅ፣ ወላጆቻቸውን የሚያቃልሉ የሚያሳፍሩ በወላጆቻቸው የሚያፍሩ፣ ስንት መከራ በልተው፣ ለእነሱ ሲል መልክ አጥተው፣ ለእነሱ ሲል የማይለብሱትን ለብሰው፣ ስንት መከራቸው እሳት እየበላቸው አሳድገው በወላጆቻቸው የሚያፍሩ ልጆች ናቸው የተፈጠሩ። ለእናንተ ሲል እኮ ነው፣ ለእኛ ሲል እኮ ነው የማይመስሉትን የመሰሉት። ለእኛ ሲል እኮ ነው መልካቸው የተለወጠ። እኛን ለማሳደግ እኮ ነው። ቆም ብላችሁ አስቡት። ለእኛ ሲል እኮ ነው አለ ዕድሜያቸው ያረጁ። ለእኛ ሲል እኮ ነው የተወለጉ የደከሙ። ለእኛ ለያለውስ እኮ ነው እነሱ የተራቆቱ። ስለዚህ ስለ ቤተሰቦቹ የማያስብ ከማያምኑ ሰዎች ይላል። የሚያምን ሰው ሰውን አይጠላም። የሚያምን ሰው አይሰርቅም። ሰው የሚያምን ሰው አይዋሽም። የሚያምን ሰው የሰው ንብረት የሰው ገንዘብ አይመኝም። የሚያምን ሰው አያመነዝርም። የሚያምን ሰው ክፉ ስራ አይሰራም። ይህም እምነት ማለት እግዚአብሔርን መፍራት ነው። እግዚአብሔርን መፍራት ነው። የመጀመሪያ የጥበብ መጀመሪያ ምንድን ነው የሚለው? እግዚአብሔርን መፍራት ነው። ቤተ ክርስቲያን ደግሞ ነቢዩ ምንድን ነው የሚለው? ኑ ደቂቅየ ፈሪሃ እግዚአብሔር መሃርክሙ፣ ልጆቼ ኑ እግዚአብሔርን መፍራት አስተምራችሁ፣ እግዚአብሔርን መፍራት ልንገራችሁ፣ እግዚአብሔርን ማክበር ልንገራችሁ፣ እግዚአብሔር በሕይወታችሁ እንዲኖር ልንገራችሁ። በመዝሙር 34 ቁጥር 11 ላይ ያለው ይህን ነው። ኑ ልጆቼ። ቤተ ክርስቲያን በሰንበት ትምህርት ቤቱ ትጣራለች፣ በመድረኩ በሊቃውንቱ ትጣራለች፣ በቅዳሴው ትጣራለች፣ በሰዓታቱ ትጣራለች፣ በማህሌቱ ትጣራለች። ኑ እግዚአብሔርን መፍራት ላስተምራችሁ። እግዚአብሔር ከያዛችሁ ሁሉ ነገር የናንተ። እግዚአብሔር የያዘ አይወድቅም። ሐዋርያት ሁሌ የለንም አሉ፣ ግን ሁሌ የኛ ነው ይላሉ። ሁሌ የሌላቸው፣ የኔ የሚሉትን ቤት የሌላቸው፣ የኔ የሚሉትን ንብረት የሌላቸው፣ የማይነግዱ፣ የማያርሱ፣ የማይገፍሩ፣ ሁሉ ያለውን ዓለም በሙሉ በእጁ የያዘውን አምላክ ስለያዙ ሁሉ የኛ ነው። ክርስቲያንም ሁሉ የኛ ነው። እግዚአብሔር ሊሾምበት፣ እግዚአብሔር ሊሸለምበት የተፈጠረ ዓለም አለ። እግዚአብሔር ሊበላው፣ እግዚአብሔር ሊጠጣው የፈጠረው አትክልትና አዝርዕት አለ። እግዚአብሔር መብራት ሊጠቀምበት የፈጠረው ፀሐይና ጨረቃ አለ። ለእኛ እኮ ነው የተፈጠረው ወገኖች፣ ለእኛ ሁሉ ተሰጥተናል፣ ግን በሕጉ መሄድ አልቻልንም። ስለዚህ ኑ ንቁ፣ በሃይማኖትም ቁሙ፣ ጎልምሱ፣ ጠንክሩ ይላል። በሃይማኖት ጠንክሩ፣ በሃይማኖት ኑሩ። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 13 ላይ።